ሰላም እንደምን አላችሁ? እንግዲህ ዛሬ በሌላ ታሪክ ተመልሰን መጥተናል። ወደ ታሪኩ ልግባ።
እስቲ like አድርጉ።
አዎ፣ ልግባ ትፈቅዱልኛላችሁ? ሰላም ስም የለውሞች፣ with a world full of a lot content፣ ቆይ ቆይ፣ እቺ ትቆረጥልኛለች። With a world full of a lot content creator fan, I'm the only ስም የለውም fan። Fan ተብለናል። Fun ሳይሆን fan።
Shout out to
Fan።
this girl.
ፀሐዬ 123 የሚል account እናመሰግናለን። ብቻ ወደ ጉዳይ ስገባ ልጁ በጣም best friend ኤ ነው። ብዙ ጊዜ ብዙ አይነት sign አሳይቼዋለሁ። አንዳንዴ የፈለገኝ ይመስለኛል፣ አንዳንዴ ignore ያደርገኛል። ለምንድን ነው ብዬ ስጠይቀው ብዙ ይቀረኛል፣ ገና ነኝ ይለኛል። ምን ላድርግ እርዱኝ ይላል።
እስቲ ታሪኩን ባጭሩ ንገረን።
ታሪኩን ሲጀመር ምንድን ነው፣ best friend ናቸው በጣም ማለት ነው። ከዛም በኋላ sign ታሳየዋለች፣ እሱም የሆነ sign ያሳያታል ነገር ማለት ነው። ከዛ የሆነ mood ስትወስድ ምናምን ignore ያደርጋታል። ለምንድን ነው ምናምን ብላ ስትጠይቀው ገና ነኝ ይላታል።
ማለት ገና ልጅ ነኝ ነው።
አይ የሆነ ወር ራሴ ላይ መስራት አለብኝ፣ ራሴ ላይ መስራት አለብኝ ምናምን የሚባል ነገር stuff አለ ዘንድሮ ሳክስ እሱ እንደዛ ነው።
Mature አልሆንኩም ነው። እስቲ ቆይ ግን ልጠይቃችሁ፣ እናንተ አሁን relationship mature ነን ብላችሁ ታስባላችሁ?
አዎ።
አንተ ታስባለህ?
Mature ነኝ ግን ያው ስራ ምናምን ቢዝነስ ምናምን ነገር።
Mature ሲጀመር አይባልም። ብቁ ነኝ ብላችሁ ታስባላችሁ? አሁን ለሴት ብቁ ነኝ ብላችሁ ታስባላችሁ?
ለ relationship
ለሴት
አበዛለሁ። ኧረ ተሳስቼ ቆረጥ ማርያምን ተሳስቼ ይመስላል።
አበዛለሁ። አው አው አው።
አዎ አስባለሁ።
ታስባለህ?
አስባለሁም አላስብምም።
አንተ toxic ነህ እንዴ?
ኧረ መድኃኒዓለም።
አይ አስባለሁ አላስብም ብሎ እኔ ግራ የገባኝ ሰው ነኝ በእንደዚህ አይነት ጉዳይ።
ያቤትስ?
ምን ለእንትን ኧረ እኔ በጣም ብቁ ነኝ።
እስቲ እግዚአብሔር ይመስገን።
እባክህ እኔ ብቁ ነኝ፣ ብቁ ነኝ እኔ።
ብቁ ነኝ።
እኔ ምንድን እንዴ በቃ ምን አለመጣደፍ ነው የምለው።
ራሱ ላይ እስኪሰራ ትጠብቀው። ሴት ልጅ እድሜ አይሄድባትም።
ኧረ ምንድን ነው
እድሜያቸው ስንት ነው?
አይ እድሜ አልተገለጸም።
ምንድን ነው በቃ እንዴ እንትን ካልሽ የሆነ አንቺ በቃ በጣም የምትፈልጊ ከሆነ relationship መጀመር በቃ ሌላ ወንድ ላይ እንዴ ሌላ ወንድ ፈልጊ።
ልጆች ናቸው ብዬ እኮ ነው።
ምንድን ነው የግድ እሱ መሆን አለበት ነው?
ለምን ከተዋደዱ ምን ችግር አለው? መድኃኒዓለም
ከተዋደዳችሁ ደግሞ
እኔ ደግሞ convince ብታደርገውስ እሱ
እንዴት
ኧረ እኔ የምለው ምን መሰላችሁ፣
ብታሳምነውስ? ይኸውልህ እኔ ይሄ ልጅ አሁን የሆነ state of የሆነ stable የሆነ mind የለውም። የሆነ ሰዓት ላይ stable በቃ እችላለሁ የሚለው ያስባል። የሆነ ሰዓት ላይ ነካ ሲያደርገው ደህና ነኝ ይላል፣ ነካ ሲያደርገው ደህና ነኝ ደህና አይደለሁም ይላል ማለት ነው።
so እኔ ደግሞ የማስበው
ስለዚህ convince ታደርገው በቃ የሆነ ከኔ ጋር ሆነ ትሆናለህ ምናምን ብላ ብታሳምነው እሱ
አይ ትሆናለህ ብቻ ሳይሆን የሆነ clean በሆነ ሰዓት ልጁ ማዋራት እንዴት ነው ስለ relationship ምናምን እንደዚህ መጀመር እፈልጋለሁ እኔ ምናምን።
እኮ ልጁ የሆነ stable የሆነ ሰዓት ላይ ጀምሩና ያሳያታል እኮ sign ምናምን። ከዛ ልክ እንደዚህ አይነት ወሬ ምናምን ሲጀምሩ ይጭ ምናምን ነገር ብሎ ይተወዋል። Stuff መሰለኝ።
Okay አዎ፣ ግን ቢሆንም የሆነ በቃ የመጨረሻ ምናምን ብላ ታዋራው እንደዚህ ነገር መጀመር ከተፈልጋለሁ የሆነ sign ብቻ የሆነ value የለውም። ስለዚህ አዋሪውና በስትክክል እንደዚህ መጀመር እፈልጋለሁ ምናምን የሚል ከሆነ normal ነው። በቃ እስኪረጋጋ መጠበቅ ነው።
ካልፈለገስ
አልፈልግም የሚል ከሆነ move on ማድረግ ነው።
እንዲህ እንደ ቀላል ታደርጋለች። እንዲህ የምትሆን
እና አልጀመሩም እኮ አልተነካኩም ምን አላሉ። Best friend እኮ ናቸው። ምሮ እንደቀላል የምታወራው።
እኮ ትወደዋለች። መጥፎ እኮ ነው የ best friend ፍቅር ደግሞ መጥፎ ነው። ይሄኔ ስንት ዓመት አፍቅረ ይሆናል።
ኧረ እባክህ
አይ ብቻ ግን እንደዛ ነው ብዬ
በቃ እንደዛ ከሆነማ አትጠብቀው።
እኔ የምለው እሱ ነው። መድኃኒዓለም አሁን ፍቅር የሆነ ሰዓት በቃ ግንፍል የሚልበት time አለ።
ትጠብቀው ማለት
ስለ አሁን ለምሳሌ
ስለዚህ እሱ ራሱ ላይ ሰርቶ እስኪጨርስ ትጠብቀው።
አይደለም አሁን እኔ ራሱ ላይ እየሰራን ምናምን ምናምን አለቻ በቃ የሆነ ሰዓት የሚፈጠረውን አያውቅም። ስለ እኔ አለመቸኩል ነው በቃ የሚሆነውን በጊዜ ማየት ነው። በቃ እኔ ብቁ ነን እሷ ብቁ ነኝ ብላ ነው የምታስበው።
እሺ
በቃ ገብቶ አንቺ ጋር ብቁ ሳይሆን ከሚያብኳካብሽ relationship ኣችሁንም ጠብቂው ባይ ነኝ።
ትጠብቀው።
በጣም አሪፍ ነው።
እሺ እሱን የጠበቀ
መጠበቅ ስለ ይሄ የሆነ ይሄ ረጅም ጊዜ ምናምን የሆነ እስክታረጁ መውለድ እስከማትችይ ምናምን አይደለም። በቃ የሚጠበቅበት የሆነ time አለ።
እንደዛማ አይደለም ግን ብታረፍድስ እሱ ገና በቂ ነኝ እስኪል የሆነች ሌላ መታ ብትወስደውስ?
በቃ ካለሽ እና በቃ ሌላ አሁን move ታደርጋለህ
ብቁ ነኝ ሳይል ታዲያ ለዛችስ እንዴት ብቁ ይሆናል? ያማል እንዴ
ኧረ መድኃኒዓለም convince ሌላ ሴት ብታደርገውስ?
መሀላቸው
መታ አንተ ብቁ ነህ ምናምን ብላ convince አድርጋ ብትወስድባትስ ነው የምልህ።
እኮ ያውሩ ያልኩት እኮ ለዛ እኮ ነው።
አይ convince አይደለም
እኔ እኮ ትፈልገኛለህ ወይ አይደለም ትፈልገኛለህ።
አይ እኔ እኮ ያልኩት እኮ ምን እንደሆነ ታውቃለህ? እ? መሀላቸው ፍቅር ካለ ለምን ይሄዳል ብዬ እኮ።
አይ እኔ እኮ ትጠይቀው ያልኩት ይሄንን እኮ ከኔ ጋር መሆን ትፈልጋለህ ወይ? አሁን እሱ ለ relationship ዝግጁ አይደለህም፣ ግን ከኔ ጋር መሆን ከእሷ ጋር ከሆነ የሚፈልገው ብትጠብቀውም ችግር የለም። አይ እኔ ከአንቺ ጋር መሆን አልፈልግም እኔ ለ relationship ካለ ግን move on ታደርጋለች ማለት ነው።
ይሄ በጣም ጥሩ ሀሳብ። አይ እንደዚህ ነውም ካለ ባለው መሰረት መሄድ።
ባለው ይሻላል።
እሺ።
ምን ማድረግ ይቻላል?
ያቢዝ እንደዚህ ነገር
ለዛሬ
እንደዚህ አይነት ነገር ያውቃል።
ያውቃል በደንብ።
ለዛ አወራን እኮ አልጨረስም።
እስኪ ያቢዝ
ምን አልካቸው?
ጨረስኩ።
ምን አልካቸው?
እኔማ ታሳምነው ነው ይሄ ልጅ ገና
Convince አድርገው።
አሃ።
ገና ለገና ራሴ ላይ እሰራለሁኝ እያለ ሲማዘዝ ሰዓት ባትገድል ለምን መሰለ?
እውቀት።
ውዛዛ።
አቤት እውቀት።
እረፋ እናንተ። እዚህ ሰው እንትን ብሎ ቁም ነገር እያወራሁ እንትን ትሉኛላችሁ። ጭባ።
አቤት እውቀት።
እሺ፣ ቀጥል ቀጥል።
እረፍ እንዴ።
እሺ።
እና እኔ የምለው ምንድነው በቃ ታሳምነው ይሄ ልጅ ራሱ ላይ ከሰው ከእሷ ጋር ሆኖ ቆይ ቆይ አንዴ ከጠየቃችሁ ከእሷ ጋር ሆኖ ራሱ ላይ መስራት አይችልም እንዴ?
ይችላል፣ በደንብ ይችላል።
እና ታዲያ ምንድን ነው የሚይዘው? ይሄንን ታሳምነው
ወይ financial stable
እንደ ሰው ነው፣ ገብቶሃል?
እኮ financial stable ም ባይሆን እኮ ከእሷ ጋር ሆኖ አብሮ ማደግ ይችላሉ።
ኧረ እባክህ።
አይ አሁን ለምሳሌ እግዚአብሔር እኔ አሁን ሁሌ ማስበው
ይችላል። ፍቅር ካለ by the way በሰማይ መንገድ አለ።
አይ እኔ አንድ ነገር ልንገርህ።
አሁን እውነቱን ልንገርህ እስኪ፣ date ይዟት መውጣት ፈልጎ financial stable ሳይሆን ማለት ነው፣ date ይዞ መውጣት የማይችልበት ብር ቢኖረውስ ምናምን ከእሷ ጋር ብር ያድርጋለሁ ምናምን ይላል።
እንዴት ነው?
እኔ ልንገራችሁ እንደዛ ብቻ አይደለም። አሁን እሷ ስለወደደችው ነው እንጂ እሱ የሚያስበው ወደውም የሆነ የወደፊት ህይወት ምናምን ሊያስብ ይችላል። Overthink ሊያደርግ ይችላል።
ወዷትም እኮ ሊሆን እኮ ይችላል።
ወዷትም እኮ overthink ሲያደርግ እንደዚህ ቤት መኪና ምናምን ሲያወሩ በእሷ የምትል ከሆነ እንደዛ ምናምን አይምሮ ሊነካ ይችላል። ገብቷል።
አትበይ አንቺ።
አንቺ አትበይ በቃ ችግር የለም ቤተ መኪና ባይኖረንም ምናምን ብለሽ
አይምሮን እየነካሹ ቢሆንስ?
እንደዛ ስትል ምናምን ቤት ኖሮ ልጅ ወልደን መኪና እየነዳህ ምናምን ብለሽው ልጁ ምንም ብር ከሌለው ምናምን ስራ ከሌለው overthink ሊያደርግ ይችላል። እና ለዛ ይመስለኛል።
ግን እሺ አሁን እንዲያስቡ እኔ አንድ by the way አንድ የማምንበት ነገር ልንገራችሁ። የሆነ ራሴ ላይ ነው የምሰራው ምናምን የሚሉ ሰዎች እንደማያልቅ ልንገር። ለምሳሌ የሆነ financial stability ምናምን ያስፈልገኛል ይላል። ልክ እሱን ሲያገኝ ምናምን ማለት ነው የሆነ ያክል let's say የሆነ ነገር ሲገል ሌላ ደግሞ ሌላ ሌላ ነገር ይፈልግና ያ ይቀረኛል ይላል።
ኧረ
ጭንቅላት ያልበሰለም ምናምን ይላል።
ይህ ልጅ by the way mature ሆኗል። እግዚአብሔር በጣም እውነቱን ነው።
አመሰግናለሁ።
ባለፈው ያነበብኩት መጽሐፍ ላይ እንደዚህ ይላል።
Thank you.
ማርያምን ይመረኝ።
ለዛሬ የነበረን matured episode ለዛሬ የነበረን episode ይህንን ይመስል ነበረ። ነገ እንገናኛለን።
እስኪ ብን አትጎዱ ማለት እንዲህ like, share, subscribe normal thing.
Like እና subscribe በቃ
በቃ share ኡን እሺ እንተውላቸው ታረጉ አይከፋም ግን እሺ
like እና subscribe።
Like, subscribe.
subscribe አድርጉ።
ከዛ እነኝህን ቪዲዮዎች እያቸው።
ይመቻችሁ። ቃጥቆ ቃጥቆ።